በማህበራዊ ሚዲያ መልእክት አስተላልፎ ለተከታዮቹ መልእክቱ እንደደረሰና በተላለፈው መልእክት መነሻነት ጥቃት የሚደርስ መሆኑ በመገለጹ ብጥብጥና ረብሻ መነሳቱ ይታወሳል። በዚህም መነሻነት በተለይም በድሬዳዋ፣ በኦሮሚያ እና በሐረር የሰዎች ሕይወት መጥፋት፣ የአካል ጉዳት እና የሀብትና ንብረት ውድመት ደርሷል። በዚህ አጋጣሚ በአሳዛኝ ሁኔታ የ78 እስካሁን በደረሰ መረጃ ድረስ የ78 ሰዎች ሕይወት አልፏል። ከሁሉ አስቀድሜ በዚህ አሰቃቂ ጉዳት ሕይወታቸው ያለፉ ወገኖችን፣ አካላቸው ጉዳት የደረሰባቸው እንዲሁም ሀብት ንብረታቸው የወደመባቸው ወገኖች በራሴና በኢፌዴሪ መንግስት ስም የተሰማኝ ሐዘን ጥልቅ መሆኑን፣ በዚህ ወቅት ስለ አንድነት፣ ስለ አብሮነት፣ ስለ ህብረት፣ ስለ ሰላም፣ ስለ መደመር በምናወራበት ጊዜ መከሰት ያልነበረበት ክስተት ተከስቷል። ይህ ችግር ገጥሟል። በመሆኑም በዚህ ማንም ኢትዮጵያዊ ሐዘን የማይሰማው የለም። ስለዚህ ጥልቅ ሐዘን የተሰማን መሆናችን እንገልጻለን። እንግዲህ የጉዳዩ ከደረሰ በኋላ፣ ከተከሰተ በኋላ የተሰሩ ስራዎች ምንድን ናቸው? ምን ምን ድርጊቶች ተከናውነዋል? አሁን ያለበት ሁኔታ ምን ይመስላል? የሚለውን ከማየታችን በፊት እንደ ችግሩ አነሳስ እስካሁን እንዳለበትም ሁኔታ ሲመዘንና ሲታይ የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች፣ ወጣቶች፣ ምሁራን ጉዳዩን ለመቆጣጠር ጥረት ባያደርጉ ኖሮ፣ ግጭቱ እንዳይሰፋ የበኩላቸውን ጥረት ባያደርጉ ኖሮ፣ ከምንም በላይ የጸጥታ መዋቅራችን ህብረተሰቡን ለመታደግ አቅሙ የፈቀደውን ሁሉ ባይሰራ ኖሮ የከፋ ጉዳት፣ የከፋ እልቂት ደርሶ ሀዘናችንም ከዚህ የላቀ ይሆን የነበረ መሆኑን በማስታወስ፣ ይሄ ችግር እንዳይሰፋ፣ ጉዳቱ የከፋ እንዳይሆን ጥረት ላደረጉ ሁሉ በራሴና በመንግስት ስም ታላቅ ምስጋና ያለኝና አክብሮትም የምንሰጣቸው መሆኑን እገልጻለሁ። ይህ በጎና ሰናይ ተግባራቸው በቀጣይ ጊዜያትም እንዲቀጥል፣ በመከባበር፣ በመቻቻልና በአብሮነት ሀገራችንን የመገንባት እና የመታደግ እንቅስቃሴያችን በመንግስት የአንድ እጅ ብቻ ማጨብጨብ ስኬታማ ስለማይሆን ይህንን መልካም ተግባር ያከናወኑ ሁሉ ምስጋናችን እንዲደርሳቸው በዚህ አጋጣሚ መግለጽ እፈልጋለሁ። እንግዲህ በመንግስት በኩል ጉዳዩ ከተከሰተ በኋላ የተደረጉ አንዳንድ እንቅስቃሴዎችን አጠር አድርጎ ለመግለጽ፣ ለህብረተሰቡም ግልጽ እንዲሆን፣ የመጀመሪያው ተግባር ችግሩ እንዳይሰፋ በቁጥጥር ስር የማዋል ስራ ነው የተሰራው። ይሄንን በህብረተሰቡ ርብርብ የሃይማኖት፣ የብሔር፣ የአካባቢና የመሳሰሉ መልኮችን እየያዘ ጥቃቱ እየሰፋ የመሄድ ምልክት ስለነበረው በመንግስት በኩል ጉዳዩን በቁጥጥር ስር የማዋል እንቅስቃሴ የመጀመሪያ ቅድሚያ የተሰጠውና የማስቆም ስራ ትኩረት የተሰጠው መሆኑን ማንሳት በጣም ተገቢ ነው። በዚህ ምክንያት የከፋ ጉዳት፣ ከዚህ የላቀ ጉዳት እንዳይደርስ ጥቃቶችን የማስቆም ስራ ተሰርቷል። ይህ ባይሰራ ኖሮ ሁላችንም ልንገምት እንደምንችለው በርካቶች ህይወታቸውን ያጣሉ፣ ከዚህ የላቀ ጉዳት ይደርስ ነበረ። ስለዚህ በመንግስትና በህብረተሰቡ ርብርብ ጉዳዩ ሰፊ እንዳይሆን ጥረት ተደርጓል። በዚህም ቤተ ክርስቲያናት፣ መስጊዶች የአደጋ ሰለባ የመሆን ምልክቶች ነበሩ። ስለዚህ ጉዳዩ የከፋ የብሔር፣ የሃይማኖትና ሌሎች መልኮችን እየያዘ ጉዳዩ የተከሰተባቸውን አካባቢዎች ብቻ ሳይሆን አገራችንን ወደ ላቀ ብጥብጥና እልቂት የሚያመራ በመሆኑ ይሄንን ከግምት ውስጥ በማስገባት መንግስት ርብርብ ያደረገው ጉዳዩን በቁጥጥር ስር የማዋል ነው። በዚህም ከዚህ ባሻገር የጉዳዩ ተሳታፊ የሆኑ፣ የሰው ሕይወት ያጠፉ፣ አካል ያጎደሉ፣ ንብረት ያወደሙ፣ እጅ ከፍንጅ የተያዙ፣ ህብረተሰቡ መረጃ የሰጠባቸው፣ በአጠቃላይ በዚህ ጉዳይ ላይ በአንድም በሌላም መልኩ ተሳትፎ አላቸው ተብለው የተጠረጠሩ ወደ 409 ያህል ግለሰቦች በቁጥጥር ስር እንዲውሉ ሆኗል። ይሄ የህግ የበላይነትን በማስከበር በማጣራት ተገቢውን ውሳኔ መስጠትና ጉዳዩን ወደ ነበረበት የመመለስ ስራ ይሰራል። አሁንም ድረስ ቢሆን በዚህ ጉዳይ ላይ በየትኛውም ደረጃ ቢሆን ግንኙነት ያላቸው፣ ጥፋት ውስጥ የተሰማሩ በየትኛውም ደረጃ እየተጣራ የእርምት እርምጃ የሚወሰድ እና የህግ የበላይነትን የማስከበር የማረጋገጥ ከዚያም ጎን ለጎን የህብረተሰቡን ሰላም የማስጠበቅ ስራ በመንግስት በኩል ከሁሉ ቅድሚያ ተሰጥቶት የሚሰራ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ጉዳዩን ከማረጋጋትና በቁጥጥር ስር ከማዋል ውጪ በዚህ ጥፋት የተሰማሩ ወገኖች ከጥፋታቸው እንዲማሩ፣ ለህብረተሰብ አንድነት፣ አብሮነት፣ ደህንነት ስጋት እንዳይሆኑ የህግ የበላይነትን የማረጋገጥ ስራ ምንም ኃላፊነት፣ ምንም የትምህርት ደረጃ፣ የትኛውም position ሳይኖር ህግ የማስከበር ስራ፣ የህግ የበላይነትን የማረጋገጥ ስራ መንግስት የሚሰራ ይሆናል። እነዚህ በዝርዝር ስራዎቹ እየተሰሩ ለህብረተሰቡ የሚገለጹ ይሆናሉ ማለት ነው። በዚህ ወቅት ግን ከ400 በላይ፣ ቅድም እንደገለጽኩት ከ400 በላይ የሚሆኑ ሰዎችን በቁጥጥር ስር አውሎ ጉዳዩን የመቆጣጠር ስራ እየተሰራ ነው። በሁለተኛ ደረጃ መንግስት ትኩረት ሰጥቶ እየሰራ ያለው የተጎዱ ወገኖችን፣ ከቤት ንብረታቸው የተፈናቀሉ ወገኖችን የዕለት ደራሽ እርዳታ ማድረስ ነው። በዚህም በተለይም አንዳንድ ቦታ በተሰባሰቡበት አካባቢ ከጤና ጥበቃ የጤና መዋቅሩን በማንቀሳቀስ ከአደጋ ስጋት አመራር ኮሚሽን ጋራም በመነጋገር አስቸኳይ እርዳታ ለሚያስፈልጋቸው የምግብም የአልባሳትም እርዳታ እንዲደርስላቸው የማድረግ፣ የጤናቸውን ሁኔታ የማየትና የምግብና የአልባሳት እርዳታ የማድረግ ስራዎች ተሰርተዋል፣ እየተሰሩ ነው ያሉት። ይሄ በመንግስትም ግብረሰናይ በሆኑ ግለሰቦችም እርዳታና ድጋፍ እየተደረገ ነው። በዚህ አጋጣሚ ችግሩ በደረሰበት አካባቢ ብቻ፣ ችግሮች በገጠሟቸው አካባቢዎች ብቻ ሳይሆን ከተለያዩ የሀገሪቱ አካባቢዎች አዲስ አበባን ጨምሮ ግብረሰናይ ወጣቶች፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች ሀገር በማረጋጋትና እርቅ በመፈጸም ብቻ ሳይሆን ወገኖችን በመርዳትም ከፍተኛ አስተዋጽኦ እያበረከቱ ስለሆነ በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። በመጀመሪያ ደረጃ እንደዚህ አይነት ችግር በሚገጥምበት ጊዜ በተጨባጭም ቅድም እንደገለጽኩት ከ2000 በላይ ተጠርጣሪዎች በሕግ ጥላ ስር ሲሆኑ የመንግስት አመራሮች፣ የጸጥታ አካላት እጃቸው ያለበት የተጠረጠሩ ማለት ነው ጨምሮ መሆኑን እንድትገነዘቡ እፈልጋለሁ። ይሄ ማለት ምን ማለት ነው? ጉዳዩን ቀድሞ አነፍንፎ አሽትቶ በመፍታት፣ ጉዳዩ ከተከሰተ በኋላም ባለማባባስ ፍትሐዊ ሆኖ ዜጎችን እኩል አይቶ በማረምና በማስተካከል በኩል ሁሉ ሰው በችግሩ አተያይ ጭምር ሁሉ ሰው እኩል አስተሳሰብ፣ እኩል ተግባራዊ እንቅስቃሴ ያለው ተብሎ አይታሰብም። በአንድም በሌላም መልኩ በመሳሳትም ችላ በማለትም በጥፋተኝነትም ቅድም የተነሱ ችግሮች ይስተዋላሉ። ግጭት ከለውጡ ወዲህ ብቻ ሳይሆን በለውጡ ዋዜማ ግጭቶች በገጠሙበት ጊዜ ሁሉ እነዚህ የአመራር ብልሽት ባለባቸው አካባቢዎች እንደዚህ አይነት ችግሮች ይስተዋላሉ። ይሄ ግን መላውን የጸጥታ መዋቅር አይገልጽም። በዚሁ ትይዩ ወገን ለማዳን ራሳቸውን የሰው የጸጥታ መዋቅር ቁጥር ከፍተኛ ናቸው። ቁጥራቸው ከፍተኛ ነው።
አመራሮችም ጭምር ማለት ነው። ስለዚህ ሁለቱንም ስንወስደው በጥፋት የሚገለጽ ይኖራል፣ እስከ ሕይወት መስዋዕትነት የሚደርስ ዋጋ የሚከፍሉም አሉ። ስለዚህ ይህንን ጉዳይ በሁለቱም መልክ የሚገለጽ ጥንካሬም ችግርም እንዳለ ማየት በጣም ተገቢ ነው፣ ማስተዋል ይገባል ማለት ነው። ስለዚህ እንዴት ነው የምንቀጥለው የሚለውን ለማየት እንደዚህ አይነት ችግር የሚስተዋልባቸውን እነዚህን የሚስተዋሉ ችግሮች በምንም መስፈርት ልንቀርፋቸው፣ ልንወጣቸው፣ ልንሻገራቸው የምንችለው የህብረተሰብ ግንባታ ስናደርግ በዘለቄታው አንድ አመራር፣ አንድ የጸጥታ መዋቅር በምንም መስፈርት ይሁን ሁሉም ኢትዮጵያዊ የሱ፣ ሁሉም ዜጋ ወገኑ፣ የለበሰው ዩኒፎርም የአንድ ወገን ሳይሆን የሁሉም ኢትዮጵያውያን የሰው ልጆች ለመታደግ የተሰጠው ኃላፊነትና የገባበት ቃል ኪዳን ምልክት መሆኑን እንዲያስተውል የአስተሳሰብ ለውጥ እንዲያመጣ መስራት ነው። አንዱ ይሄ ነው፣ የትውልድ ግንባታ ነው። ሁለተኛው እንደ ሰው መጠን አጥፍቶ ሲገኝም ህጋዊ ተጠያቂነት ማረጋገጥ ነው። የሆነ ሆኖ ግን ተቋማዊ ለውጥ ነው ይሄንን የሚቀይረው። ስለዚህ ሁላችንም ልንገነዘብ እንደምንችለው በሀገራችን ሰላም እውን ለማድረግ ከግጭት በመለስ የሰው ህይወት ሳይጠፋ፣ ሳይፈናቀል፣ ሀብት ንብረት ሳይወድም ግጭቶችን ተንብዮ ለመፍታት ተቋም ስለሚያስፈልግ በለውጡ ሂደት አንዱ ሁነኛ የለውጡ ማሳያ የተቋም ግንባታ ነው። ስለዚህ የሰላም ሚኒስቴር የተቋቋመው የግጭት ከተከሰተ በኋላ ግጭት እንዲቆም ለማድረግ ሳይሆን የሰላም ግንባታ ቅድመ መከላከል፣ የአስተሳሰብ ግንባታ እንዲካሄድ በማሰብ ነው። ስለዚህ ይሄ ተቋም የፖሊስ ስነ ምግባር፣ የጸጥታ መዋቅር ስነ ምግባር፣ ኃላፊነት፣ ዜግነት፣ የዜግነት አስተሳሰብ መጎልበት ላይ የሚሰራ አደረጃጀትም አሰራርም እየገነባ ነው ማለት ነው። ስለዚህ የሰላም ሚኒስቴር ቅድሚያ እና ትኩረት ሰጥቶ እንዲሰራ ታስቦ የተደራጀውና እየተቋቋመ ያለበት ሂደት በተለይም የሀገራችን የሕዝባችን ሰላም ሳይናጋ የሰላም ግንባታ ሂደት እንዲያጠናክር ነው። ስለዚህ ይሄ ተጀምሯል። በአደረጃጀትም በአሰራርም ተጀምሯል። ይሄ እንግዲህ መቼ ነው የሚሳካልን? መቼ ነው ከግጭት በመለስ ልዩነቶቻችንን የምንፈታው፣ የወገኖቻችንን ሕይወት ሳንገብር የግጭት የምንፈታው የሚለው በሰራንበት ልክ የሚወሰን ነው ማለት ነው። ነገር ግን ከአስተሳሰብ እስከ ተቋም ግንባታ የሄደ ስራ የተጀመረ መሆኑን መግለጽ በጣም መውሰድ ጠቃሚ ነው ማለት ነው። ከዚሁ ጋር ተያይዞ የሚነሳው ኢመደበኛ አደረጃጀቶች በተመለከተ መደበኛ ያልሆኑ አደረጃጀቶች በተለያየ አካባቢ በብዛት በስፋት በየአካባቢው የሚታዩበት ነው። እነዚህ መደበኛ ያልሆኑ አደረጃጀቶች ወደዚህ አደረጃጀት እንዲገቡ ያደረጋቸውን ጉዳይ ከስረ መሰረቱ መመርመር በጣም ጠቃሚ ነው። እነዚህ አደረጃጀቶች አቃፊ ባልሆነ፣ መገፋት በበዛበት፣ ጸረ ዲሞክራሲያዊ በነገሰበት፣ የኢሰብአዊ ድርጊቶች በተንሰራፋበት ሁኔታ ውስጥ ዜጎች ተደራጅተው ሲታገሉ የነበሩ መሆኑን ሁላችንም የምናውቀው ነው። በተለያየ አደረጃጀት። እነዚህ አደረጃጀቶች ግን ሲደራጁ ለጥፋት፣ ለሰው ሕይወት ውድመት እና ህልፈት፣ ለሀብት ውድመት አይደለም፣ ለፍትህ ነው፣ ለሰላም ነው፣ ለእኩልነት ነው። ይሄንን ከማረጋገጥ አፈንግጠው የመንግስትን ሚና እና ስራ ተክቶ የመስራት ምልክቶች ይታያሉ። እነዚህም ቢሆኑ ቅድም በመግቢያዬ እንደገለጽኩት መንግስት በወደ ሰፊነትና በታጋሽነት በእኛው በመንግስት መዋቅር ድክመት ምክንያት አንድም እነዚህኑ አደረጃጀቶች ለሰላም፣ ለአብሮነት፣ ለመቻቻል፣ ለፍቅር፣ ለልማት እንዲሰለፉ ባለማድረግ የመጣ በመሆኑ፣ ሁለትም ሲጠቀስ እንደነበረው በተለይ ወጣቱ ከፍተኛ የስራ አጥነት ችግር ያለበት በመሆኑ፣ ሶስትም የአስተሳሰብ ግንባታ ላይ ያልሰራን በመሆኑ፣ አራትም አተኩረን የሰራ ነው የጥላቻ የቂም በቀልና የቁርሾ እንጂ አንድነትና አብሮነት ላይ ኢትዮጵያዊነት ላይ ባለመሆኑ እነዚህን በ18 እና በ16 ወራት እነዚህን የቤት ስራዎች ጨርሶ ሁሉ ነገር ጸጥ ረጭ ይላል ማለት አይቻልም፣ ከባድ ነው። ስለዚህ በዚህ አጋጣሚ የአደረጃጀቶች መደራጀታቸው መልካም ሆኖ ባልተጠበቀና በማያስፈልግ መልኩ የሚንቀሳቀሱት መስመር እንዲይዙ ይደረጋል፣ እየተደረገ ነው። ይሄ ግን በመጀመሪያ ደረጃ ለመድረክ፣ ለውይይት፣ ለሀሳብ ትግል ቅድሚያ በሰጠ በመቀጠል የመጨረሻው አማራጭ ህግ ማስከበር ሲሆን ህግ በማስከበር የሚፈጸም ነው የሚሆነው ማለት ነው። ከተጠርጣሪዎች አኳያ የተነሳው በተለይም አሁን ከተከሰተው ክስተት ከጥቅምት 11 ክስተት ጋር በተያያዘ በዚህ ጉዳይ ላይ በመነሻው የተለያዩ ሀሳቦች እንዳሉ ሚዲያዎች ራሳችሁ ስትሰሩ ነበር። የሚጣሩ የሚታዩ ጉዳዮች በዝርዝር ይታያሉ፣ ይጣራሉ። እየታወቀ የተባለው ሁሉ ነገር አይታወቅም። ሁሉን ነገር የሚያውቀው ሁሉን ነገር ለማወቅ፣ ለመመርመር፣ ለመፈተሽ በዚህ ላይ ተመስርቶ የህግ የበላይነትን ለማረጋገጥ ኃላፊነት የተሰጠው የመንግስት መዋቅር ነው። ግን አለ የማይባለው ነገር እና የማይታለፈው ነገር ክቡር ጠቅላይ ሚኒስትሩን ጨምሮ ማናችንም ከኢትዮጵያ ህግ በታች ነን። ማንም ሰው ከኢትዮጵያ ህግ በታች ነው። ማንም ሰው ከኢትዮጵያ ህግ በታች በመሆኑ በህግ እንደ ህጉ አግባብ ይጠየቃል። ይህን ስናደርግ ጥፋት እያካፈልን ሳይሆን ይሄንን ስራ ለመስራት ኃላፊነት የተሰጠው ተቋም ተቋማዊ ኃላፊነቱን እንዲወጣ ግን ይደረጋል። ይሄንን ማረጋገጥ እችላለሁ። ከህብረተሰብ አኳያ ማና ማን ነው የተጋጨው ተብሎ የተነሳው ጥያቄ በጣም ጥሩ ነው፣ ትክክል ነው። ህዝብ አይጋጭም፣ ህዝብ አይጣላም። ግን እኮ የሰላምና የእርቀ ሰላም ኮሚሽን አቋቁመናል። የእርቀ ሰላም ኮሚሽን ያቋቋምነው ኢትዮጵያዊነት፣ የኢትዮጵያዊ ወንድማማችነት፣ አብሮነት ተሸርሽሮ ተሸርሽሮ ጎጠኝነት፣ ዘረኝነት ነግሶ ቂም በቀልና ጥላቻ ተንሰራፍቶ ችግር ውስጥ ወድቀናል የሚል የተስማማንበት ግምገማ ስላለ ነው። ይህም በመኖሩ ምክንያት ኢትዮጵያ እና ኢትዮጵያውያን እርቀ ሰላም ያስፈልገናል፣ እርቅ ልናወርድ ይገባል የሚል ግምገማ ስላለ በተወካዮች ምክር ቤት ኮሚሽን አቋቁመናል። በህብረተሰብ ደረጃ ግጭት የተከሰተባቸውን አካባቢዎች የሰሞኑን ወስደን ብናይ ከሁሉም የብሔር ብሔረሰቦች ግጭት ተጎድተዋል፣ በግጭቱ ሰለባ ሆነዋል። ያ ኢትዮጵያዊነት አብሮነታችንና አንድነታችን ስለኖረ ደግሞ፣ እርሾው ስላለ ደግሞ፣ አቧራውን ፋቅ ፋቅ አድርገን ስንገነባው ኢትዮጵያን የሚያሻግረው እጹብ ድንቅ ባህላችን ስላለ ደግሞ ሰዎች ከሃይማኖታቸው ተሻግረው ሙስሊሞች ቤተ ክርስቲያንን ተከላክለዋል። ክርስቲያኖች መስጊዶችን ተከላክለዋል። ኦሮሞዎች አማራዎችን ተከላክለዋል። አማራዎች ኦሮሞዎችን ተከላክለዋል። ኦሮሞዎች ጋሞዎችን ተከላክለዋል። ሌላም ሌላም ሌላም። እውነቱ ይሄ ነው። ያ እርሾ አለ። ይሁን እንጂ በዚህ ግጭት ሰዎች ሞተዋል፣ ንብረት ወድሟል። የሞቱት ሰዎች ገዳዮች አሏቸው። ወገናቸው የሞተባቸው ሰዎች እና ገዳዮች በማያጋድለው እና በማያጣላው ጉዳይ አንድ ጫፍ ላይ ሆነው ተጋድለዋል፣ ተፈናቅለዋል። የተፈናቀሉ ወገኖች ወደ ነበሩበት ሰፈር ሲመለሱ እንደተለመደው የነበሩበት አካባቢ የሀገር ሽማግሌዎች ኑ ብለው መልሰዋል፣ መመለስ ጀምረዋል። የሃይማኖት አባቶች እርቀ ሰላም ይውረድ ብለው አልቅሰዋል፣ አንብተዋል። ይሄ ችግር ስላለ ነው ማለት ነው። በምንም መስፈርት ብሔር እንደ ብሔር፣ ሃይማኖት እንደ ሃይማኖት አንዱ አንዱን ይጠብቃል፣ ከለላ ይሆናል እንጂ አይጣላም ኢትዮጵያ ውስጥ። እውነቱ ይሄ ነው። ይሄ ሆኖ ግን ስስ የሆነው ነገር ለግጭት መቆስቆሻ እሳት ለመጫር ጋዝ ሲነሰነስበት የተዘጋጀው ነገር ማንነት ስለሆነ ኢትዮጵያ ውስጥ በማንነት መምጣት ቀላል ማጋጫ መንገድ በመሆኑ የግጭት መሐንዲሶች እነዚህን ስስ ብልቶች ነካክተው ለማጋጨት ይሞክራሉ። በዚህም ምክንያት ነው ወንድም ወንድሙን ያፈናቅላል፣ ወንድም ወንድሙን ይገድላል እያልን ያለ ነው። ይሄ ይቁም እያልን ያለ ነው። ለዚህም ነው የእርቀ ሰላም ኮሚሽን አቋቁመን እየሄድን ያለ ነው ማለት ነው። የተፈናቀሉ ሰዎች አጠቃላይ መረጃውን በተመለከተ ለጊዜው ሕይወታቸው ያለፉት ሰዎች በውል ስለተያዘ፣ በሕግ ጥላ ስር ያሉ ሰዎች መረጃው ስለሚታወቅ ገለጽንላችሁ እንጂ በመፈናቀልም በአካል ጉዳትም በሀብት ንብረት ውድመትም ያለውን መረጃ ጊዜው ሲደርስ ለህብረተሰቡ የሚገለጽ ይሆናል ማለት ነው። ከ social media አኳያ ምን ታስቧል? የመጀመሪያው ነገር አሁንም ቢሆን የሚያድነው ህግ ብቻ አይደለም፣ የሚያድነው የልቦና ህግ ነው፣ የአስተሳሰብ ህግ ነው ብለን እናምናለን። ለጥላቻ የተዘጋጀ አእምሮ የጥላቻ ንግግር መሰንዘሩ አይቀርም። ለሰላም የተዘጋጀ አእምሮ፣ ለሰላም የተከፈተ ልብ ወደ ጥላቻ እጁን አይሰድም። ስለዚህ እጆችም አእምሮዎችም ልቦችም ስለ ሰላም እንዲሰሩ መስራት አንድ ነው። ሁለተኛው ይሄንንም ቢሆን በህግ የመዳኘት ነው። ቅድም እንደገለጽኩት የአክቲቪስቶች የሚዲያ ሚና እሳት ላይ ጋዝ የመነስነስ ሳይሆን የሚንቀለቀል እሳት ላይ ውሃ በመድፋት ወገንና አገር መታደግ መሆን አለበት ያልኩት። ይህንን በተመለከተ የሚገደፉ ግድፈቶች በህግ አይዳኙም አይደለም። እንደሚታወቀው አንዱ የጥላቻ ንግግር ህግ በሀገራችን እውን እንዲሆን ነው። ይሄ ህግ ወደ ተግባራዊ እንቅስቃሴ የሚገባበት እና ጥላቻን የሚገራበት ደረጃ ላይ ወደ መድረስ ነው። በህግም የሚዳኘው ነው። ያ በአስተሳሰብ የሚዳኘው በአስተሳሰብ፣ በአሰራር የሚዳኘው በአሰራር፣ በህግ የሚዳኘው ደግሞ በህግ እንዲዳኝ ይደረጋል። ከስራ እድል ፈጠራ አኳያ እርግጥ ነው በሀገራችን ዋነኛው ትኩረት የወጣቶች የስራ እድል መፍጠር ነው። በዚህ ዓመት በሚሊዮኖች የሚቆጠሩ ወጣቶች ለወጣቶች ስራ እድል ለመፍጠር መንግስት አቅዶ የስራ እድል ፈጠራ አንድ አጀንዳ አድርጎ በኢኮኖሚ ማሻሻያው ማዕቀፍም በለውጥ ውስጥ ኢኮኖሚን በማሻሻል ማዕቀፍ ውስጥ የሚታይ አንድ ቁልፍ አጀንዳ አድርጎ ተይዟል። ለዚህም በጀት ተመድቧል። ወደ ተግባራዊ እንቅስቃሴ ተገብቷል። ይህን የመንግስት ቁልፍ አጀንዳ ለማሳካት ሰላም ያስፈልጋል። ወጣቱ በአንዳንድ አካባቢ በሚያሳዝን ደረጃ ስራ ይፈልጋል፣ ዳቦ መብላት ይፈልጋል። በሌላ መልኩ ደግሞ ዳቦ የሚበላበት ተቋም፣ ፋብሪካ፣ ድርጅት ይወድማል። ስለዚህ ሁለቱ ነገሮች፣ ሁለት ተቃራኒ ነገሮች ኢትዮጵያ እያስተናገደች ነው። በአንድ ወገን የስራ እድል ያጣውን ወጣት ስራ ለመስጠት፣ በሌላ ወገን ደግሞ የተሰራውን ስራ ለዳቦ እየተበላበት ያለውን ተቋም የማጥፋት። ስለዚህ መንግስት ከህብረተሰቡ ጋር ሆኖ ወጣቱ ስራ የሚያገኝበትን ሁኔታ ያመቻቻል። ወጣቱ ስራ እየሰራበት ያለውን ዳቦ እየበላበት ያለውን ተቋም ማውደምንም ይታገላል። ምክንያት እያወደምን አንገነባም፣ ባለን ላይ እንጨምራለን፣ እንደምራለን። የመደመር እሳቤም የሚለው ያለንን እርሾ በላዩ ላይ እያካበትን እየደመርን እየደመርን እንሄዳለን። ከድህነት እንዲህ አድርገን እንወጣለን፣ ኢትዮጵያን እናበለጽጋለን። ስለዚህ የሰላም መዛባት፣ የሰላም እጦት የስራ አጥነትንም መስፋፋት ይጨምራል። ስለዚህ ጉዳዮቹ የተያያዙ ናቸውና አያይዘን ነው የምናያቸው የሚለውን ለማንሳት ነው። እንግዲህ እንዲህ ስናደርግ አንድም የጀመርነውን በሀሳብ የመታገልና ሀሳብ አሸናፊ እንዲሆን የማድረግ ስራ አጠናክረን በመቀጠል፣ ሁለትም ህብረተሰቡ የተሰማውን የባይተዋርነት የህግ የበላይነት ይከበርልኝ ጥያቄ መልስ በመስጠት አገራችን ወገን ወገኑን ወንድም ወንድሙን የማይገድልባት፣ የማያሳድድባት፣ ሰው በማንነቱ የማይጠላበት፣ የማይገፋበት እና በአገራችን ሁሉም አገሬ ብሎ የሚኖርበት በሚኖርበት አካባቢ አገሬ ብሎ የሚኖርበት ሁኔታ ለመፍጠር እንታገላለን ማለት ነው። ስለዚህ የወቅቱ አመራር ፈተና ይሄ መሆኑን የተገነዘበ፣ ይሄንን ለማድረግ ደግሞ ለማረጋገጥ ደግሞ ማንኛውንም መስዋዕትነት ለመክፈል የተዘጋጀ ነው ማለት ነው። ስለዚህ ይሄንን በመውሰድ ህብረተሰቡም ይሄን ተገንዝቦ ከአመራሩ ጎን ሊቆም ይገባል። ህብረተሰቡ መንግስት ራሱን አሳልፎ፣ የመንግስት አመራሩ ራሱን አሳልፎ ለግፉአን ለኢትዮጵያውያን የቆመ መሆኑን በዚህ አጋጣሚ በተደጋጋሚ እንደሚገለጸው ለይምሰል ሳይሆን ከልብ መግለጽ እንፈልጋለን ማለት ነው። እነዚህን ፈተናዎች ለመሻገር አንድነትና ትብብር እንደሚያስፈልግ ስለምናምን ከምንም በላይ ሌሎች ነገሮችን ችላ ብለን ይሄን ጉዳይ ቅድሚያ ሰጥተን የምንሰጥ መሆኑን በዚህ አጋጣሚ ጥያቄ ያነሳችሁም እንድትረዱ ትፈልጋለሁ። ሰላማዊነት እየተነጋገርን ዴሞክራሲን እየተለማመድን እንሂድ የምንለው ይሄን ነው። መደመር ራሱም የሚለው ይሄ ነው። መደመር የሚለው በፉክክርና በትብብር አገር ሚዛን ጠብቀን ሳንባላ ሳንናጭ ልዩነታችንንም አንድነታችንንም ሚዛን ጠብቀን ህብረ ብሔራዊት ኢትዮጵያን እንገነባለን። ፌዴራላዊ ስርዓታችን በወረቀት ላይ የተቀመጠ ሳይሆን በተግባር በህዝቡ ውስጥ መሬት ላይ የሚተገበር ይሆናል የሚለው ለዚህ ነው። የፌዴራል ስርዓቱ በወረቀት ላይ ያለ እንጂ በጡት አባት በሞግዚት የሚመሩ የህብረተሰብ ክፍሎች በኢትዮጵያ ውስጥ ብዙ ናቸው። በሞግዚት መተዳደር፣ በጡት አባት መተዳደር ይብቃን። በሀገራችን ጉዳይ ባለቤት ሆነን እንወስን፣ እንደመር ነው ያሉት። ይሄ ስህተት ካለበት እንሞግት ነው። ሙግቱ ግን ሰላማዊ ነው። ይህንን ነው የምንለው። ከህግ ከማስከበር አኳያ የጸጥታ መዋቅሩ፣ የመከላከያ ኃይላችን፣ የፖሊስ መዋቅሩ፣ የብሔራዊ ደህንነት፣ ፍርድ ቤቶች፣ ምርጫ ቦርድ የመሳሰሉት ተቋማት የዲሞክራሲ መገንቢያ ተቋማት ለውጡ አተኩሮ ማሻሻያ የሰራባቸው ተቋማት ናቸው። Reformed የሆኑ ናቸው። Reformed ከሆኑትና ዓለም አቀፍ ስታንዳርዱን እንዲያሟሉ ተደርገው ከተሰሩት አንዱ ተቋም የብሔራዊ ደህንነትና መረጃ ተቋም ነው። የብሔራዊ ደህንነትና መረጃ ተቋም ኢትዮጵያውያን ምን መቼ እንደሚሰራ የማያውቁት አንድ ግዑዝ ግን የሚያስፈራ ተቋም አድርገው የሚስሉት ሳይሆን ዘመኑን የዋጀ፣ በመረጃ የበለጸገ፣ በአሰራሩ ኢትዮጵያን የሚመስል ተቋም፣ ኢትዮጵያን ደህንነቷን የሚያስጠብቅ ተቋም በማድረግ እየተገነባ ነው። ራሱን የቻለ ማሰልጠኛ ተቋም፣ ዓለም አቀፍ ስታንዳርዱን የጠበቀ ተቋም እንዲሆን እየተሰራ ነው። ዛሬ ይህም በመሆኑ የኢትዮጵያ ብሔር ብሔረሰቦች ሁሉም የተወከሉበት ውክልና ያለበት ተቋም እንዲሆን ተደርጓል። ይሄንን በሰው ኃይልም በአሰራርም በአደረጃጀትም በቴክኖሎጂም የማበልጸግ ስራ በመሰራቱ አገሪቱ ላይ ያንጃበቡ በዚህ የለውጥ ዘመናት ተቋሙ reformed እየሆነ ባለበት ጊዜ እንኳን፣ እየተለወጠ ማሻሻያ እየተሰራ ባለበት ጊዜ እንኳን አገርን አደጋ ላይ የሚጥሉ፣ የሀገር ሕልውናን የሚፈታተኑ በርካታ ችግሮችን፣ አደጋዎችን ያመከነ ተቋም ነው። ከመሰል ዓለም አቀፍ ተቋማት ጋር ጠንካራ ቁርኝት የሰራ ተቋም ነው። ይሄ ተቋም በዚህ ለውጥ ሂደት ውስጥ በአጭር ጊዜ ውስጥ ትክክለኛውን ቁመና የያዘ ተቋም ነው። ይህንን በማድረግ በመውሰድ ረገድ ውስጥ ያሉብንን ግጭቶች፣ እነዚህ ግጭቶች ያስከተሉትን መፈናቀል፣ ጉዳት ብቻ ሳይሆን ከዚህ በላይ ያለፉ ችግሮችን፣ አገር ላይ አደጋ ያንጃበቡ ሊጥሉ የተቃረቡ እንትኖችን የመመከት፣ እኛ የምናውቃቸው የተከሰቱትን እንጂ ህብረተሰቡ የሚያውቃቸው ከዛ በላይ የዘለሉ ትልልቅ ችግሮችና አደጋዎችን ማስቀረት የቻለ ተቋም ነው። ይሄንን ደግሞ እያደገና እየተገነባ መሄድ ነው። የጸጥታ የመከላከያ ሰራዊታችን በስብጥሩም በቴክኖሎጂውም በአሰራሩም በአደረጃጀቱም አንዱ ማሻሻያ የተደረገበት ተቋም ነው።